ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ዕለቱ በታሪክ ውስጥ።
በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱም በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ዛሬ September 8 1760 አዲሱ ፈረንሳይ እየተባለ የሚጠራው ግዛት ከፈረንሳይ ወደ እንግሊዝ ቁጥጥር ስር የተዘዋወረው በዛሬው ዕለት በ1760 ዓመተ ምህረት ነው። 20,000 የሚሆኑ የብሪቲሽ ወታደሮች ከአንድ ቀን በፊት ሞንትሪያልን ከበው አደሩ። ፈረንሳዊው ገዢ ፒየር ደ ሩዲ ደ ቫርዲ ከእንግሊዞች ጋር ተደራድሮ ሕጎቹ፣ ሀብቶቹና ሃይማኖቱ ከፈረንሳይ ካናዳውያን ጨርሶ እንደማይነጠቅ ማረጋገጫ ካገኘ በኋላ እጁን ሰጠ። ይህ የሆነው በዛሬዋ ዕለት 1760 ዓመተ ምህረት ነበር። 1900 190 ኪሎ ሜትሮች በሰዓት የሚጋልብ የሃሪኬን አውሎ ነፋስ ቴክሳስን መትቶ 8000 ሰዎችን በግላድስቶን የፈጀው በዛሬዋ ዕለት 1900 ነበር። ሰዎቹ በብዛት ያለቁት ከሜክሲኮ ባህረ ሰላጤ እየተገፋ በመጣው ማዕበል ውሃ ተደፍቀው ነው። 1949 ለካናዳ የመጀመሪያው የሆነው የሰብዌይ መስመር ግንባታ በቶሮንቶ የተጀመረው በ1949 በዛሬዋ ዕለት ነበር። የያንግ ፕሮጀክት በሚል የተጀመረው ግንባታ 7.5 ኪሎ ሜትሮችን ሲሸፍን በያንግ ስትሪት ላይ ከፍሮንት ስትሪት ተነስቶ ወደ ኤግሊንተን አቨኑ የሚያመራው መስመር ቀዳሚው የቶሮንቶም የካናዳም የሰብዌይ መስመር ሆኖ በታሪክ ተመዝግቧል። ይህ የሆነው በ1949 በዛሬዋ ዕለት ነበር። 2020 በመቶ ሺዎች የሚቆጠሩ በመላው ካናዳ የሚገኙ ህፃናትና ታዳጊ ወጣቶች ዳግም ወደ ትምህርት ገበታቸው የተመለሱት በዛሬዋ ዕለት 2020 ነበር። አልበርታና ኪውቤክ ከትምህርት ዳግም መጀመር ጋር ተያይዞ የተከሰተውን የኮቪድ ስርጭት ሪፖርት በማቅረብም ቀዳሚዎቹ ግዛቶች ሆነዋል። ይህ የሆነው በዛሬዋ ዕለት 2020 ዓመተ ምህረት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ እነዚህ ነበሩ። ለዛሬ ወደ ተዘጋጁት ዜናዎች እመራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ።
ወደ ያዝናቸው ስናልፍ ካናዳዊቷ ታዳጊ ሌይላ ፈርናንዴስ በዩኤስ ኦፕን የቴኒስ ውድድር ድል ተቀዳጀች። የአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገር ከተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ኃላፊ ማርሲ ቪጎዳ ጋር ውይይት አደረጉ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጋናው ፕሬዝዳንት ናና አኩፎ ኦዶ ጋር በተለያዩ ጉዳዮች ዙሪያ መከሩ።
ሱዳን በሰሜን ኢትዮጵያ ክፍል በኩል የኢትዮጵያ መንግስትን እየተዋጉ ለሚገኙ የትግራይ አማጽያን ድጋፍ ታደርጋለች መባሉን አጥብቃ አስተባበለች። አብራችሁን ቆዩ። ካናዳዊቷ ታዳጊ ሌይላ ፈርናንዴስ በዩኤስ ኦፕን የቴኒስ ውድድር ድል ተቀዳጀች። ካናዳዊቷ ሌይላ ፈርናንዴስ በዩኤስ ኦፕን የቴኒስ ውድድር ኒውዮርክ ላይ ከዩክሬናዊቷ ኤሊና ስቪቶሊና ተጋጥማ ለግማሽ ፍጻሜ የሚያበቃትን ድል አስመዝግባለች። ከኪውቢክ ላቫል የተገኘችው የ19 ዓመቷ ታዳጊ ሌይላ ፈርናንዴስ በዚህ ድል በእጅጉ ተደስታለች። በሂደቱም ሌይላ ፈርናንዴስ ከማሪያ ሻራፖቫ ቀጥሎ ለግማሽ ፍጻሜ የደረሰች ሁለተኛዋ ታዳጊ ወጣት የቴኒስ ተጫዋች ሆናለች። በመቀጠል ሌይላ ከቤላሩሷ አሪያና ሳባሌንካ ጋር ሐሙስ ዕለት የምትጋጠም ይሆናል። የአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገር ከተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ኃላፊ ማርሲ ቪጎዳ ጋር ውይይት አድርገዋል። አቶ አገኘሁ በሽብርተኛ ድርጅትነት የተፈረጀው ህወሓት በአማራ ክልል ወረራ ፈጽሞ ሰብአዊና ቁሳዊ ጥቃት እየፈጸመ መሆኑን ለማርሲ ቪጎዳ ገልጸዋል። ቡድኑ ንጹሐን ዜጎችን በአሰቃቂ ሁኔታ እየገደልና እያሳደደ መሆኑን የገለጹት ፕሬዝዳንቱ በክልል በከፈቱት ጦርነት ከ550 ሺህ በላይ ዜጎች መፈናቀላቸውን አመልክተዋል። ቡድኑ ሀገር የማፍረስ ተግባር እና በዜጎች ላይ የደረሰውን ጥቃት ዓለም አቀፉ ማህበረሰብ ሊገነዘብ ይገባልም ብለዋል። የሽብር ቡድኑ እያሳደዳቸውና እያፈናቀላቸው ላሉ ዜጎቻችን ሰብአዊ ድጋፍ ከማቅረብ ጀምሮ አጋርነታቸውን በተግባር ማሳየት አለባቸው ብለዋል። እየተሳደዱ እየተጠቁ ላሉ ዜጎቻችን ድምጽ የሚሆኗቸውና ከጎናቸው የሚሆኑ ዓለም አቀፍ ተቋማትን ማየት እንሻለን ያሉት አቶ አገኘው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮም የተፈናቀሉ ዜጎቻችንን ጉዳይ ተረድቶ ድጋፍ እንዲያደርግ እንፈልጋለን ሲሉ ተናግረዋል። የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ኃላፊ ማርሲ ቪጎዳ ተቋማቸው ለአማራ ክልል ለሰብአዊ ድጋፍ የሚውል 148 ሚሊዮን ብር መመደባቸውን ገልጸዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጋናው ፕሬዝዳንት ናና አኩፎ ኦዶ ጋር በተለያዩ ጉዳዮች ዙሪያ መከሩ። ዶክተር አብይ በይፋዊ የማህበራዊ ትስስር ገጻቸው ላይ ከልዑካን ቡድኔ ጋር በአክራ በሚገኘው ቤተ መንግስታቸው ተቀብለው በበርካታ ጉዳዮች ላይ ስላደረግነው ውይይት ለፕሬዝዳንት ናና አኩፎ ኦዶ አድናቆቴ ይድረሳቸው ብለዋል። አክለው ኢትዮጵያና ጋና በሁለትዮሽና የጋራ ትኩረት በሆኑ የአፍሪካ ጉዳዮች ላይ በቅርበት ይሰራሉ ሲሉም አስታውቀዋል። ሱዳን በሰሜን ኢትዮጵያ ክፍል በኩል የኢትዮጵያ መንግስትን እየተዋጉ ለሚገኙ የትግራይ አማጽያን ድጋፍ ታደርጋለች መባሉን አጥብቃ አስተባበለች። ትላንት ሀገር መከላከያ ሰራዊት ኢትዮጵያ እየገነባች ያለውን ግዙፉን የታላቁ ህዳሴን የኃይል ማመንጫ ግድብ ግንባታ ለማደናቀፍ ከሱዳን በአልመሃል ሰርጎ ለመግባት የሞከረውን የህወሓት ቅጥረኛ ኃይል መደምሰሱን ሪፖርት ማድረጉ ይታወሳል። ይህንን ተከትሎ የሱዳን ጦር ቃል አቀባይ ብርጋዴር አልታሂር አቡ ሀጃ መሰረተ ቢስ ውንጀላ ሲሉ ውድቅ አድርገዋል። አቡ ሀጃ ሱዳን እና ሰራዊቷ በአጎራባች ኢትዮጵያ ወይም በሌሎች ሀገሮች የውስጥ ጉዳይ ጣልቃ አይገቡም ሲሉም ተናግረዋል። አክለው ይህ መግለጫ የኢትዮጵያ ሕዝብ የመብት ጥሰቶች በመቀጠላቸውም ምክንያት የኢትዮጵያ አገዛዝ የገጠመውን ከባድ እውነታ ያንጸባርቃል ብለዋል። ከዚህ ቀደም ሱዳን ለአማጽያን የተለያዩ ድጋፎች እያደረገች እንደሆነ ሲገልጽ ነበር። በትላንትናው ዕለት የሀገር መከላከያ ሰራዊት ከገለጸው በተጨማሪ የቤንሻንጉል ጉሙዝ ክልል ፖሊስ የጸጥታ ችግር ባለባቸው አካባቢዎች የታጣቂዎች እንቅስቃሴ የሱዳን እጅ በጣም ረጅም መሆኑን ገልጿል። የክልሉ ምክትል ኮሚሽነር በሱዳን አካባቢ የነበረው የጸረ ሰላም እንቅስቃሴ ከፍተኛ ነው፣ በመሳሪያ በሀሳብ እዛ አካባቢ ያሉ ወጣቶችን መልምሎ ሱዳን አስቀምጦ የሚደግፉበትና ሽፋን የሚሰጡበት ሁኔታ አለ ሲሉ አስረድተዋል። ከሰሞኑ በቤንሻንጉል ጉሙዝ ክልላዊ መንግስት በካማሺ ዞን በሎ ጅጋንፎይ ወረዳ በታጣቂዎች በተፈጸመ ጥቃት ከ50 በላይ ሴቶች በጅምላ በግፍ መገደላቸውን የክልሉ ፖሊስ ሪፖርት ማድረጉ ለጥቃቱ ደግሞ ጉህዴንን ተጠያቂ ማድረጉ አይዘነጋም። በመጨረሻም ለኳታሩ የዓለም ዋንጫ ለማለፍ የምድባቸውን የመጀመሪያ የማጣሪያ ጨዋታ ከጋና ብሔራዊ ቡድን ጋር ያደረጉት ዋሊያዎቹ 1-0 በሆነ ጠባብ ውጤት ተሸንፈዋል። ዋካሱ ብቸኛዋን የጋና ብሔራዊ ቡድን ጎል በመጀመሪያው አጋማሽ ማስቆጠር ችሏል። ዋሊያዎቹ በነገው ዕለት አዲስ አበባ እንደሚገቡ ሲጠበቅ ወደ ባህር ዳር በዚሁ ዕለት የሚያቀኑ ይሆናል። የኢትዮጵያ ብሔራዊ ቡድን ከቀናት በኋላ ማክሰኞ ከዚምባብዌው አቻቸው ጋር በባህር ዳር ዓለም አቀፍ ስታዲየም የምድብ ማጣሪያ ሁለተኛ ጨዋታቸውን ያካሂዳሉ።
መንገዳችን ለምለም ውበትና
በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም. አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱም በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቀን ይሁንላችሁ።